ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾቻችን፣ ለዕለቱ የያዝናቸውን አጫጭር ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ የተፈጸመውን ጥቃት ተከትሎ የጸጥታ ኃይሎች ከሕግ ውጪ ግድያን ጨምሮ የመብት ጥሰቶችን ስለመፈጸማቸው መረጃዎች እየደረሱት መሆኑን ገለጸ። ኮሚሽኑ በጋምቤላ ክልል ልዩ ኃይል እና መደበኛ ፖሊስ ከሕግ አግባብ ውጪ የተፈጸመው የኃይል እርምጃዎችን በተመለከተ ባወጣው መግለጫ ነዋሪዎች ለተለያዩ የሰብአዊ መብቶች ጥሰቶች እየተጋለጡ መሆናቸውንና ከሕግ ውጪ ግድያ መፈጸሙ መረጃዎች እየደረሱት እንደሆነ አመላክቷል። ከዚሁ ጋር በተያያዘ ከቀናት በፊት በጋምቤላ ከተማ ውስጥ የተፈጸመውን የአማጽያንን ጥቃት ተከትሎ በማህበራዊ መገናኛ መድረኮች ላይ እየተዘዋወረ ያለው ቪዲዮ በበርካቶች ዘንድ መነጋገሪያ ሆኗል። በቪዲዮ ላይ እጁን ወደ ኋላ የታሰረ ግለሰብ የደንብ ልብስ በለበሱ ታጣቂዎች በተደጋጋሚ በጥይት ተደብድቦ ሲወድቅ ይታያል። ቢቢሲ ቪዲዮ የትና መቼ እንዴት እንደተቀረጸ እንዲሁም ስለ ትክክለኛነቱ ማረጋገጫ ባያገኝም ጋምቤላ ውስጥ የተከሰተ ሳይሆን እንደማይቀር በርካቶች እየተናገሩ ነው። የሰብአዊ መብቶች ኮሚሽንም አርብ ሰኔ 10 2014 ዓ.ም አመሻሽ ላይ ባወጣው በዚሁ በመግለጫው ላይ የክልሉ የጸጥታ ኃይሎች ከሕግ ውጪ ግድያ ስለመፈጸማቸው መረጃ እንደደረሰው ገልጿል። አማጽያን በጋምቤላ ከተማ የፈጸሙት ጥቃት በጸጥታ ኃይሎች በቁጥጥር ስር ከዋለ በኋላ በተለይ በጥቃቱ ተሳትፈዋል ወይም ተባብረዋል ተብለው በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች እየተፈጸሙ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ከተለያዩ ምንጮች ከሰበሰበው መረጃዎች እንደተረዳ አመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለ በጸጥታ ኃይሎች የሚወሰዱ እርምጃዎች በሙሉ የሰብአዊ መብቶችን መርሆችን ሊከተሉ እንደሚገባ አሳስበው በተለይም ሕይወት ሊያጠፉ ከሚችል ተመጣጣኝ ካልሆነ የኃይል እርምጃ እንዲቆጠቡና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ መጣራት ተደርጎ ተጠያቂነት እንዲረጋገጥ አሳስበዋል። ባለፈው ማክሰኞ በጋምቤላ ክልል ዋና ከተማ ላይ መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር ታጣቂዎች ጥቃት ፈጽሞ ቢያንስ 40 ሰዎች መገደላቸውና በርካቶች መቁሰላቸው ተዘግቧል። በአማጽያኑ የተፈጸመው ጥቃት ተከትሎ በማህበራዊ ሚዲያዎች ላይ እየተዘዋወረ ያለውን ቪዲዮ በመጥቀስ ከጥቃቱ ጋር በተያያዘም የክልሉ ጸጥታ ኃይሎች ሰላማዊ ሰዎችን ኢላማ ያደረገ እርምጃ እየወሰደ ነው የሚል ክስ እየቀረበ ነው። እያንዳንዱ መስሪያ ቤት የ2015 በጀትን በቁጠባ መጠቀም እንዳለበት በኢፌድሪ የሕዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ አመላከተ። ኮሚቴው ይህንን የገለጸው በዛሬ ዕለት የ2015 በጀት ዓመት ረቂቅ አዋጅን አስመልክቶ ከገንዘብ ሚኒስቴር የስራ ኃላፊዎች ጋር ባደረገው ውይይት ላይ ነው። የ2015 ባጀት የሀገሪቱን የኢኮኖሚ አቅም መሰረት በማድረግ የተዘጋጀ በመሆኑ እያንዳንዱ መስሪያ ቤት ከፌዴራል መንግስት የተመደበለትን በጀት በቁጠባ ተጠቅሞ የተሰጠውን ተልዕኮ በማሳካት ውጤት ማስመዝገብ እንዳለበት የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጆ አሳስበዋል። የዋጋ ንረቱን ለማረጋጋት ሸቀጦችን ከቀረጥ ነጻ እንዲገቡ በመፍቀዱ መገኘት የሚገባውን ከ80 ቢሊዮን ብር በላይ ገቢ እንዳጣ ጠቁመው ሸቀጦች ከቀረጥ ነጻ በመግባታቸው የኑሮ ውድነትን በማረጋጋት ረገድ ያወጣውን ውጤት ማጥናት እንደሚያስፈልግ አቶ ደሳለኝ ጨምሮ አብራርተዋል። የቋሚ ኮሚቴው ምክትል ሰብሳቢ የተከበሩ ስለሺ ኩሬ በበኩላቸው ለክልሎች የሚሰጠው ድጎማ ለታለመለት ዓላማ በትክክል መዋሉን የገንዘብ ሚኒስቴር ሊከታተል ይገባል ብለዋል። የገንዘብ ሚኒስቴር ዴኤታ ክቡር ኢዮብ ተካልኝ እያንዳንዱ መስሪያ ቤት የተሰጠውን ተልዕኮ መሰረት በማድረግ የተመደበለትን በጀት በቁጠባ ተጠቅሞ ውጤት ማስመዝገብ አለበት ብለዋል። ሚኒስትር ዴኤታው አክለውም ለክልሎች የሚሰጠው ድጎማ ሙሉ በሙሉ እንዲቀጥል ከማድረጉ ባሻገር በ2015 በጀት ዓመት 5% መጨመሩንም አስታውቀዋል። ለእያንዳንዱ መስሪያ ቤት የተመደበው በጀት የ10 ዓመት የልማት እቅዱንና ያለፈውን የበጀት አጠቃቀም ታሳቢ አድርጎ የተመደበ በመሆኑ እያንዳንዱ መስሪያ ቤት የተመደበለትን በጀት በቁጠባ ተጠቅሞ ውጤት ማስመዝገብ እንዳለበት አስታውቀዋል። በፊንፊኔ በቡልቡላ የማህበረሰብ አቀፍ ውይይት ተካሄደ። በፊንፊኔ ከተማ የቡልቡላ 12ኛ ወረዳ ነዋሪዎች በተለያዩ ጉዳዮች ላይ ሰፊ ውይይት አደረጉ። የውይይቱ ዓላማ የፊንፊኔ ከተማ 12 ወረዳ ነዋሪዎችን የመልካም አስተዳደርና የጸጥታ ችግር ለመፍታት የመንገድ፣ የማብራት፣ የውሃና የንብረት ህጋዊ አካል የመሰረተ ልማት ችግሮችን ለመፍታት ነው ተብሏል። ውይይቶቹ በስራ አጥነት፣ በዋጋ ንረት እና በጸጥታ እንዲሁም በሀገሪቱ ወቅታዊ ሁኔታ ላይ ያተኮረ ነውም ተብሏል። በመንግስት በኩል የ12ኛ ወረዳ ርዕሰ መስተዳደርና የወረዳ አመራሮች በማህበረሰብ ፎረሙ ላይ ተገኝቶ አስተያየቶችንና ጥያቄዎችን እንዲሁም ከህብረተሰቡ የተነሱ ትችቶችን አዳምጠው ከጉባኤው ባለድርሻ አካላት ጋር ውይይት አድርገዋል። በሱዳን በግንቦት ወር የዋጋ ግሽበቱ 192% ጭማሪ አሳይቷል ተባለ። በሱዳን ባሳለፍነው ግንቦት ወር ውስጥ የዋጋ ግሽበቱ በ192% እንዳሸቀበ የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ ከውጫዊ ምክንያቶች ባለፈ በሱዳን የተለያዩ አካባቢዎች እየተፈጠሩ ያሉ ግጭቶች፣ የአየር ንብረት ለውጥና የፖለቲካ ውጥረቱ በሀገሪቱ እየጨመረ ላለው የኑሮ ውድነት ዋነኛ ምክንያት ናቸው ብሏል። የዋጋ ግሽበቱ በዚሁ ከቀጠለም በሚሊዮን የሚቆጠሩ ሱዳናዊያን በረሃብ ሊሞቱ እንደሚችሉ እና ወደ ከፋ ድህነት የሚገቡ ሱዳናዊያን ቁጥርም ይጨምራል ሲል ድርጅቱ አሳስቧል። አሜሪካ የሳዑዲ ኤምባሲ ፊት ለፊት ያለው መንገድ በጋዜጠኛ ጀማል ካሾጊ ስም ተሰየመ። ለዋሽንግተን ፖስት ተነባቢ ጋዜጣ አምደኛ የነበረው ጋዜጠኛ ጀማል ካሾጊ ከ2 ዓመት በፊት ሕይወቱ ማለፉ ይታወሳል። በሳዑዲ አረቢያ ባለስልጣናት ቀጥተኛ ትዕዛዝ መገደሉ የተገለጸው ጋዜጠኛ ጀማል በሳዑዲ ንጉሳዊ መንግስት ላይ በሚሰነዝራቸው ተደጋጋሚ ትችቶች ምክንያት ሊገደል መቻሉን በወቅቱ የአሜሪካው የስለላ ድርጅት ሲአይኤ ይፋ ማድረጉም አይዘነጋም። የሳዑዲ አረቢያ ዜግነት ያለው ጋዜጠኛው ከቱርካዊት ፍቅረኛው ጋር በኢስታንቡል ጋብቻ ለመፈጸም አስፈላጊ ሰነዶችን ከሳዑዲ ኤምባሲ ለማውጣት በገባበት ወቅት በደህንነቶች ተይዞ ተገደለ የተባለው ድርጊቱ በወቅቱ በርካቶችን ያስቆጣ ሲሆን፣ በተለያዩ ሀገራት ያሉ ዜጎች በሳዑዲ ኤምባሲዎች በመቅረብ ተቃውሟቸውን ከማሰማታቸው ባለፈ ቱርክ ሉዓላዊነቴ ተደፍሯል በሚል ከፍተኛ ቅሬታን አቅርባ ነበር። አሜሪካ በበኩሏ ከሳዑዲ አረቢያ ጋር ያላትን ግንኙነት ማቀዝቀዝ ያሳየ ሲሆን፣ አሁን ላይ መሻሻል እየታየበት መሆኑ ይገለጻል። ዋሽንግተን ከሚገኘው የሳዑዲ አረቢያ ኤምባሲ ፊት ለፊት ያለው መንገድ ጀማል ካሾጊ ጎዳና የሚል ስያሜ እንደተሰጠው ቢቢሲ ዘግቧል። የመታሰቢያ መንገዱን የሳዑዲና አሜሪካ ዲፕሎማቶች በተገኙበት እንዲሁም የሰብአዊ መብቶች ጥበቃ ሙያተኞች በተገኙበት ተመርቆ ተከፍቷል። ጋዜጠኛ ጀማል ካሾጊ በሳዑዲው አልጋ ወራሽ ሞሐመድ ቢን ሳልማን ቀጥተኛ ትዕዛዝ እንደተገደለ ሲአይኤ ሪፖርት ቢያቀርብም አልጋ ወራሹ ሪፖርቱን ውድቅ ማድረጋቸው ይታወሳል። የአውሮፓ ህብረት በሩሲያ ላይ ማዕቀብ በመጣሉ ምክንያት በመቶ ቢሊዮኖች የሚገመት ኪሳራ ሊያጋጥመው እንደሚችል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ሩሲያ ሴንት ፒተርስበርግ ውስጥ በተዘጋጀ ዓመታዊው ዓለም አቀፍ የምጣኔ ሀብት መድረክ ላይ ፑቲን እንዳሉት፣ አገራቸው ላይ በተጣለው ማዕቀብ ሳቢያ የአውሮፓ ህብረት ከ400 ቢሊዮን ዶላር በላይ ምጣኔ ሀብታዊ ኪሳራ ሊያጋጥመው እንደሚችል ተናግረዋል። በ27ቱ የአውሮፓ ህብረት አባል ሀገራት ውስጥ የዋጋ ግሽበት እየጨመረ መሆኑንና ቡድኑ በሩሲያ ላይ ማዕቀብ በሚጥልበት ጊዜ የአገሪቱን ዜጎች ትክክለኛውን ጥቅም ወደ ጎን ገፍተዋል ሲሉ ፑቲን ወቅሰዋል። ጨምረውም የምጣኔ ሀብት ጫናው እቀባው ከተጣለበት ሩሲያ ይልቅ እቀባውን በጣሉት አገራት ላይ የበለጠ ጉዳትን ያስከትላል ሲሉም ተናግረዋል። ፕሬዝዳንቱ በንግግራቸው በሩሲያ ላይ እየተካሄደ ያለው ምጣኔ ሀብታዊ እቀባ ከመነሻው አንስቶ ምንም አይነት የመሳካት እድል የለውም ብለዋል። ምዕራባውያን ከዩክሬን ወረራ በኋላ በሩሲያ ላይ የጣላቸውን ማዕቀቦች እብደትና የሚያስከትሉትን ጉዳት ያላገናዘቡ ናቸው ሲሉም ፕሬዝዳንት ቭላዲሚር ፑቲን ተችተዋል። ለዕለቱ የያዝናቸው አጫጭር ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩን። አብራችሁን ስለቆያችሁን እናመሰግናለን። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።